ሀያላኑ ኢሳያስ ላይ ተነሱ፣ ከኢትዮጵያ ጎን ቆመዋል። የዓለማችን ክንደ ብርቶች የአሰብን ጥያቄ ደገፉ። ከአቅሜ በላይ ነው ታደሰ ወረደ። በመቀለ ከተማ የሰዎች አፈናና ድንገተኛ መሰወር እየተፈጸመ ነው ተባለ። ግብፅ 40,000 ወታደሮችን ወደ ሲና ድንበር አሰማራች። ኢትዮጵያ በቀይ ባህር ዳርቻ የበይ ተመልካች አልሆንም ብላ የገባችበት የባህር በር ጥያቄ ውጤት እያስገኘ ነው። አሁን ጉዳዩ የአንዲት ኢትዮጵያ አጀንዳ ከመሆን አልፎ የበርካቶች ሆኗል። በዓለም አቀፍ ደረጃም የሀያላኑ ድጋፍና ይሁንታም እያገኘ ነው። ከሰሞኑ በተከታታይ የተሰሙ ልብ የሚያሞቁ መረጃዎች ለኢትዮጵያ ፀሐይ የወጣ መሆኑን ሲያበስሩ፣ በአንጻሩ ለኢሳያስና አጋሮቻቸው ክፉ ቀን ስለመምጣቱ እያመለከቱ ናቸው። በትግራይ ክልል ነገሮች ከቀን ወደ ቀን ፈር እየለቀቁ ናቸው የሚለው ጉዳይ ነፍስ እየዘራ መሆኑ ሲነገር፣ በክልሉ በተለይም በዋና ከተማዋ እየተበራከተ የመጣው እገታ፣ አፈናና የዝርፊያ ወንጀል የከተማዋን ነዋሪዎች ከባድ ፍርሃት ውስጥ አስገብቶ የከተማዋን የንግድ እንቅስቃሴ ማዳከሙ ተሰምቷል። ጉዳዩ ፕሬዚዳንቱንም የነካበትና ከአቅሜ በላይ ነው ያስባለበት አጋጣሚም ተሰምቷል። ግብጽ በድንገት 40 ሺህ ወታደሯ ወደ እስራኤል ድንበር ማስጠጋት ተሰምቷል። ጉዳዩ ትልቅ ዓለም አቀፍ መነጋገሪያ ሆኗል። የእስራኤል ምላሽ እየተጠበቀ ነው። ሰላም ውድ የሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። የኢትዮጵያ የባህር በር ጥያቄ በሀያላኑ አስደሳችና ያልተጠበቀ ድጋፍ እየጎረፈለት ነው። በአንጻሩ አጀንዳው ዓለም አቀፍ ተቀባይነት ማድረግ ያስደነግጣቸው የኤርትራው መሪ ኢሳያስ አፈወርቂና አስተዳደራቸው በበኩላቸው የኢትዮጵያን የባህር በር ባለቤትነት ለማጨናገፍ በራሳቸው ሜዳ እየሮጡ ነው። ሌሎች የጥፋት አጋሮችንም እያሰባሰቡ ናቸው። ግብፅና ሶማሊያ ደግሞ ቀዳሚ ተሳታፊዎች ሆነው ቀጥለዋል። ከኢትዮጵያ ተቃርነው በአንድ ጎራ የተሰለፉትና ኢትዮጵያን ለማፈን እየተራወጡ ያሉት የጎረቤት ሀገራት ፖለቲካዊ ተንታኞችና አክቲቪስቶች ኢትዮጵያ የባህር በር ካገኘች አንችላትም፣ በጭራሽ ወደ ቀይ ባህር ድርሽ እንዳትል የሚል የጋራ አቋም የያዙ ሲሆን ያላቸውን ወደቦች አሳልፎ ለመስጠት የያዙት ጥድፊያ ደግሞ አስተዛዛቢ ደረጃ ላይ ደርሷል እየተባለ በሚገኝበት ወቅት ግን ኢትዮጵያ ወደ ቀይ ባህር ጫፍ እወጣለሁ ብላ የወጠነችው የባህር በር ባለቤትነት ጥያቄ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል በሆኑ ሀገራት ተቀባይነትና ድጋፍ ማግኘቱን መቀጠሉ አስመራን አስደንግጧል። ፈረንሳይ በይፋ ኢትዮጵያ የባህር በር ይገባታል ስትል ድጋፏን አስታውቃለች። ኢትዮጵያ ለልማቷ አስፈላጊ የሆኑ የተለያዩ የባህር በር መውጫዎችን ማግኘቷ አስፈላጊና ግዴታ መሆኑን እውቅና ሰጥታለች። የተባበሩት አረብ ኤሚሬትስ ሌላኛው ከኢትዮጵያ የባህር በር ጥያቄና የመልማት ፍላጎት ጎን የቆመች ክንደ ብርቱ ሀገር ስትሆን የኢትዮጵያን ልማት በመደገፍ በመሰረተ ልማት፣ በፋይናንስና በጸጥታ የተዘረጋ የልማት አጋርነትን ከኢትዮጵያ ጋር በመመስረት ወዳጅነቷን እያጠናከረች ነው። ሩሲያ በበኩሏ ኢትዮጵያ በቀይ ባህር ቀጠና የበይ ተመልካች አልሆንም በማለት ያነሳቸው የባህር በር ይገባኛል ጥያቄ ከሚደግፉ ሀገራት መካከል አንዷ ስትሆን አጀንዳውን ከመደገፍ አለፍ በማለት የኢትዮጵያን የባህር በር ለማንቃት መጠነ ሰፊ እገዛን እያደረገችና ምሳሌያዊ የሆኑ ድጋፎችን እየቸረች ትገኛለች። ይህ በሀያላኑ እገዛና ድጋፍ የታገዘው የኢትዮጵያ የባህር በር ጥያቄ ታዲያ ኤርትራና ኢትዮጵያ ታሪካዊ ጠላቶች ክፉኛ ማስደንገጡ አልቀረምና እርስ በርስ የሚያግባባቸው የጋራ ብሔራዊም ሆነ ቀጠናዊ አጀንዳ ባይኖራቸው እንኳን የጠላት ጠላት ወዳጄ ነው በሚል ያረጀ የፈጀ ብሂል መሰረት ከመሰባሰብ ወደ ኋላ አላሉም። እነዚህ የጥፋት ሰልፈኞች ታዲያ ኢትዮጵያ ወደ ባህር በር የምትወጣበት መንገድ ሁሉም ለመዝጋት እንቅስቃሴ እያደረጉ ሲሆን በዚህም መነሻነት የአልሲሲ መንግስት ጉዳይ ማስፈጸሚያ መሳሪያው የሆነው የአረብ ሊግን ህብረት በማስተባበር ኢትዮጵያ የአረቡን ባህራችን ልትሻማን ነው ከሚለው መሰረተ ቢስ ቅስቀሳ እስከ ወታደራዊ ዛቻ ድረስ በማሰማት ኢትዮጵያ ወደ ባህር በር የምትወጣበትን መንገድ ሁሉ ለመዝጋት እየሰሩ መሆኑ እየተሰማ ባለበት ወቅት ከሳምንት በፊት በቱርክሜኒስታን በተካሄደው ዓለም አቀፋዊ ጉባኤ ላይ የኢትዮጵያ አጀንዳ ከባቢያዊ ከመሆን አልፎ ዓለም አቀፋዊ ጥያቄ ወደ መሆን ሲሸጋገርና የ32 ሀገራት አጀንዳ መሆኑ ሲሰማ ለእነ አልሲሲና ኢሳያስ አፈወርቂ እጅጉ ያልታሰበ ሆኖባቸዋል የተባለው። ባሳለፍነው ሳምንት ሶስተኛ የተባበሩት መንግስታት በማደግ ላይ ያሉ የባህር በር የሌላቸው ሀገራት ጉባኤ በቱርክሜኒስታን መካሄድ የሚታወስ ሲሆን በስብሰባው ላይ ተገኝተው የባህር በር የሌላቸው ሀገራት ተሳትፎ የሚገድበው ኢፍትሐዊ የዓለም ንግድ ስርዓት መሻሻል እንዳለበት አበክረው የገለጹት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በተለያዩ አህጉራት በማደግ ላይ ያሉ ከ30 በላይ የባህር በር የሌላቸው ሀገራት በርካታ የኢኮኖሚ ተግዳሮቶችን በመጋፈጥ ላይ መሆናቸውን ጠቅሰው የባህር በር አልባ መሆን የሀገራትን የንግድ እንቅስቃሴ ገደብ ሊበይን አይገባም፣ የባህር በር የሌላቸው ሀገራት ለከፍተኛ የትራንስፖርት ወጪ እንዲዳረጉና በዓለም የንግድ ስርዓት በአግባቡ እንዳይሳተፉ እያደረጉ ያሉ ገደቦች ተገቢ ባለመሆናቸው እንዲነሱ እሰራለሁ ሲሉ ቃል መግባታቸው አይዘነጋም። እነዚህ የባህር በር አልባ የሆኑ ሀገራት በአጠቃላይ የዓለም ሕዝብ 7% ያሉ እንደሚይዙ ጠቅሰው ነገር ግን በዚህ ገደብ ምክንያት በዓለም የንግድ እንቅስቃሴ ውስጥ ተሳትፏቸው ከ1% የዘለለ አይደለም ነው ያሉት አንቶኒ ጉተሬዝ በንግግራቸው። ይህ ኢፍትሐዊ የዓለም ንግድ ስርዓት ከዛሬዋ የተሳሰረች ዓለም ሁኔታዎች ጋር ያልተጣጣመ ያለፈው የቅኝ ግዛት ዘመን ውርስ ነው ሲሉ ከኮነኑ በኋላ የጉባኤው ዋና ዓላማ ፍትሐዊ ተጠቃሚነትን የሚያረጋግጥ የንግድ ስርዓትን ማበርና ባህር በር በሌላቸው ሀገራት የመልማት እድሎች ላይ ያለውን ገደብ ማንሳት መሆኑንና ይህ እውን እንዲሆንም በሙሉ አቅማቸው እንደሚሰሩ ተናግረዋል። በቀጣይ መረጃ በመቀለ ከተማ የሰዎች አፈናና ድንገተኛ መሰወር እየተፈጸመ ነው ተባለ። በትግራይ ክልል መቀለ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸም እገታዎች፣ ዝርፊያና ምክንያቱ ያልታወቁ የሰዎች ደብዛ የመጥፋትና መሰወር ሁኔታዎች በፍርሃት ውስጥ እንዲገቡ እንዳደረጋቸው ነዋሪዎች ገለጹ። በቅርቡ አቶ ፊልሞን ገብረሕይወት የተባሉ የካሜራ ባለሙያና የፊላሪ ፕሮዳክሽን ባለቤት ከጠፉ ከሳምንት በላይ የሆናቸው ሲሆን እስካሁን የት እንደደረሱ አልታወቀም። የአቶ ፊልሞን ባለቤት ወይዘሮ ገነት አዝራ ለአዲስ ስታንዳርድ እንደተናገሩት ለመጨረሻ ጊዜ የባለቤታቸውን ድምጽ የሰሙት እሁድ ነሐሴ 11 ቀን 2017 ዓ.ም ምሽት ላይ በባጃጅ ወደ ቤቱ እየገባ በነበረበት ሰዓት ነው። ወደ ቤት እየመጣው ነው አለኝ። እንደገና ደወልኩለት፣ ነገር ግን አላነሳም። በኋላ ስልኩ ጠፋ ሲሉ ስለ ሁኔታው አስረድተዋል። መሰል ክስተቶች በመቀለ ከተማ ከቅርብ ወራት ወዲህ እየተባባሱ ስለመምጣታቸው ነዋሪዎች ይገልጻሉ። የ30 ዓመቱ ግርማይ ሀፍቶ ከጦርነቱ በኋላ በፕሪቶሪያው ስምምነት መሰረት ትግራይን ለማስተዳደር ኃላፊነት የተጣለባቸው ኃይሎች ሰላምና ጸጥታን ከማረጋገጥ ይልቅ በውስጥ የስልጣን ሽኩቻ ውስጥ ገብተዋል በማለት ሁኔታውን ፍጹም ውድቀት ሲሉ ገልጸውታል። በተመሳሳይ በከተማው የሚገኙ የንግድ መደብር ባለቤቶች ኢኮኖሚያዊ ውድቀት እየገጠማቸው እንዳለ ይናገራሉ። በመቀለ ከተማ ሱቅ በመሸጥ በሚተዳደሩ የ28 ዓመቱ ክብሮም አረጋዊ በከተማዋ የተንሰራፋው ዘረፋና ስርቆት ደንበኞቻቸውን እያሸሸ እንደሆነ ይገልጻሉ። ሰዎች ስለሚፈሩ ሱቆች በጣም ቀደም ብለው ይዘጋሉ። ከጦርነት ተርፈን ሳለ የደህንነት ችግር ቀጣይነት ባለው ፍርሃት ውስጥ እንድንኖር ምክንያት መሆን አልነበረበትም ብለዋል። የመቀለ ዞን ፖሊስ በበኩሉ ዘረፋ፣ ጥቃትና ግድያን ጨምሮ በከተማዋ ወንጀሎች መበራከታቸውን አረጋግጧል። የዞኑ የሕዝብ ግንኙነትና ክትትል ኃላፊ የሆኑት ኮማንደር አበበ ገብሬ በበኩላቸው ከቅርብ ጊዜ ወዲህ የጠፉ ሰዎች ሪፖርቶች ነዋሪዎችን ማሰባሰባቸውን ገልጸው ነገር ግን በጊዜ ሂደት በርካታ ጉዳዮችን እልባት አግኝተዋል ብለዋል። ፖሊስ በቅርቡ አምስት ሰዎች መጥፋታቸውን ገልጾ ሶስት ሰዎች በእስር ላይ እንዳሉ፣ አንዱ ወደ አዲስ አበባ መጓዙን፣ ሌላኛው ደግሞ ወደ አፋር ክልል መዘዋወሩን አስታውቀዋል። አንድ የ16 ዓመት ታዳጊ ደግሞ ማይጸብሪ ላይ የታገተ በማስመሰል ከወላጆቹ 500 ሺህ ብር የማስለቀቂያ ሲጠየቅ መገኘቱን አመልክተዋል። ሆኖም የአቶ ፊልሞን ገብረ ሕይወት ጉዳይ እስካሁን ድረስ እልባት አለማግኘቱን ኮማንደር አበበ አረጋግጠዋል። ፖሊስ ጉዳዩን በንቃት እየተከታተለ ነው በማለት ነዋሪዎች ከሕግ አስተባባሪዎች ጋር እንዲተባበሩና አጠራጣሪ ድርጊቶችን ሲመለከቱም ጥቆማ እንዲሰጡ ጥሪ አቅርበዋል። ለብዙዎች መሰል ከጸጥታ አካላት የሚነገሩ ቃሎች እና የዋስትና ንግግሮች አጭር ጊዜ የሚቆዩ ተደርገው ነው የሚወሰዱት። የአቶ ፊልሞን መጥፋት ቤተሰቡን ጭንቀት ውስጥ ከመክተቱ በላይ በከተማዋ የአንዣበበው የደህንነት ስጋት የፍርሃት ስሜት በጉልህ ያመለክታል ተብሏል። አንድ የማህበረሰብ አባል ነዋሪዎች ከተስፋ በላይ ይፈልጋሉ፣ ጸጥታና መረጋጋትን ለመመለስ ተጨባጭ እርምጃ መውሰድ አለበት ሲሉ ለአዲስ ስታንዳርድ ተናግረዋል። አሃዛዊ መረጃዎቹም የቀውሱን ጥቃት ያሳያሉ። ለአብነትም የመቀለ ከተማ ፖሊስ ጠቅሶ የጀርመን ድምፅ ሬዲዮ እንደዘገበው ከነሐሴ ወር 2016 ዓ.ም አንስቶ እስከ ሐምሌ ወር 2017 ዓ.ም ባለው ጊዜ ውስጥ ብቻ 12 ሴቶች ተገድለዋል፣ 80 ሴቶች ተደፍረዋል፣ 10 ሰዎች ሲታገቱ 178 በሚሆኑት ላይ ደግሞ የግድያ ሙከራ ተደርጎባቸዋል። አዲስ ስታንዳርድ በሐምሌ ወር 2016 ዓ.ም ባወጣው የትንታኔ ዘገባውም በፕሪቶሪያው ስምምነት የ2 ዓመቱ ጦርነት ቢያበቃም ትግራይ አሁንም ከፍርሃት፣ ለገንዘብ ተብለው ከሚደረጉ የእገታ ተግባራትና የክልሉ አዝጋሚ የሆነ የማገገም ሂደትን አደጋ ላይ ከሚጥሉ ወንጀሎች ጋር እየታገለች እንደምትገኝ አመልክቷል። የወንጀል ድርጊቶቹ የህዝቡን ሰላም ከማደፍረስ አልፎ ህዝቡ በጸጥታ ተቋማት ላይ ያለውን አመኔታ እንዲሸረሸር አድርጓል። የፊልሞን ጉዳይ እልባት ባላገኘበት በአሁኑ ወቅትም የመቀለ ከተማ ነዋሪዎች የሰላም ተስፋቸው በደህንነት ስጋት ተሸፍኖባቸው ቤተሰብና የንግድ ድርጅቶችም በፍርሃት እንዲሁም እርግጠኛ ባልሆነ ሁኔታ እና ውዥንብር ውስጥ ሆነው ህይወትን ለመግፋት እየታገሉ ናቸው።
በመጨረሻም ግብፅ 40,000 ወታደሮችን ወደ ሲና ድንበር አሰማራች። ግብፅ በ1979 ከእስራኤል ጋር ባደረገችው የሰላም ስምምነት መሰረት ከተፈቀደው ቁጥር በእጥፍ የሚጠጋ 40,000 ወታደሮችን ወደ ሰሜን ሲና አሰማርታለች። ግብፅ ወታደሮቿን ያሰማራችው እስራኤል በጋዛ የምታደርገው ወታደራዊ ዘመቻ ፍልስጤማውያንን ወደ ግብፅ ግዛት ማፈናቀልን ሊፈጥር ይችላል በሚል ስጋት ነው። ወደ ሲና ያቀናው የግብፅ ጦር የታጠቁ ተሽከርካሪዎች፣ የአየር መከላከያ ዘዴዎችን እና ልዩ ኃይሎችን ያካተተ ሲሆን በራፋህና ሼክ ዙዋይድ ባሉ ስትራቴጂካዊ ቦታዎች ላይ ሰፍረዋል። እስራኤል ግብፅ ወታደሮቿን በማስጠጋቷ ደስተኛ እንዳልሆነች የገለጸች ቢሆንም ግብፅ ራሴን ለመከላከል ያደረግኩት እርምጃ ነው ብላለች።